ዓለም አቀፍ የእባብ ቀን እየተከበረ ነው። በመግደል መሆን አለበት ብዬ ነበር የሚከበረው።
እንኳን አደረሰ እንዳትለኝ።
አይ፣ ይሄኛው ለእንስሳቶቹ እባቦች ነው።
ለሰው እባብ አይደለም።
ሰው እባብ አልተጀመረም። በዓለማችን ላይ በነገራችን ላይ ከ3000 በላይ የእባብ ዝርያዎች ቢኖሩ በጣም የሚገርመው ሰዎችን መግደል የሚችሉት 7 በመቶዎቹ ብቻ ናቸው ተብሏል።
ያ ሁሉ ዝም ብሎ ነው እንዲህ እንዲህ ቢለው።
ዝም ብሎ ነው የሚሳቡት እንጂ ምንም እንትን የላቸው። እኔ እንግዲህ ተደብቆ የሚያጠቃንን አካል እባብ የሚል ተቀጽላ ስም መስጠት የተለመደ ሆኗል። እባብን እንግዲህ ተፈጥሮና ባህሪ የሚያጠኑት ተመራማሪዎቹ ግን ያን ያህል ያለ ጥፋቱ ወንጀለኛ የተደረገ ተሳቢ እንስሳ ነው ይላሉ።
እባብ
እኛ እኮ ተሳቢ የሆነበት ራሱ በባህሪ
ተረግሞ እኮ ነው።
እና እንግዲህ የሚፈሩት እባቦች እንደ አይጥ ያሉ አነስተኛ ነፍሳትን በመመገብ የስነ ምህዳር ሚዛንንም ያስጠብቃሉ ነው የተባለ። እንደገናም ለሌሎች ነፍሳትንም በምግብነት ያውላሉ ተብሏል። ያው ይመስለኛል ሰው ድመትን ትቶ ምናምን
እባብ እንዲያረባ።
አንድ እባብ እስቲ አይጥ አስቸገረኝ ብለህ፣ እኛ ግን እባብም አይጥም ያው ናቸው ሁለቱም። ሁለቱንም ፍራቻ ነው ሰው የሚሮጠው። የእባብ መርዝ ለደም ግፊት፣ ደም መርጋት እና ሌሎች በሽታዎች መድኃኒቶችን ለመስራት እንደሚውል የህንድ እንግዲህ NDTV ዘገባ አመልክቷል።
ለዛ ነው ፋርማሲ ላይ እባብ እንዲህ ምልክት
እባብ እና አለው ያው ግን ይህን ስንል እኛ ይዘን አይደለም የምናስወጣው።
ዋንጫው ላይ
እያስንድፍ ይሄ ለደም ግፊት ምናምን አይደለም።
እንደ እኛማ በቀበሪቾ ጨረስ ነው ያጨሰ ህዝቡ።